ቅዱስዬ ከዚህ በኋላ አናገኘውም ወይ እንዴ ሊቀርብን ነው ወይ ስትሉ የነበራችሁ ወይኔ የልብ ምታችሁ መጥቶላችኋል። የዛሬውማ ደስ የሚል surprise ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት የኔ ውድ ቤተሰቦች። ዛሬ ሀይሚዬ ከወንድሟ ከቅዱስ ጋር አብራ መታለች። ፏ ፍክት ፍክትክት ብላ የኔ ቆንጆ። ነገር ግን የዛሬው በጣም ለየት ያለ ነገር ነው ውዶቼ። አብዛኞቻችሁ ምኞታችሁ ተሳክቷል። እንደውም የሆነ ጊዜ ቪዲዮ ሰርቻለሁ ይመስለኛል፣ ቅዱስ በራሱ ቻናል ይምጣ ብዬ I think የሰራው ይመስለኛል፣ አላስታውስም። ነገር ግን ዛሬ የሁላችሁም ሀሳብ ተሳክቷል። የሁላችሁም ሀሳብ ህልማችሁ ተፈቷል። ህልማችሁ ተፈቷል። አረ ተይ እኔ ነኝ የምወደው ተይልኝ አንቺ እኔ ነኝ እኔ ነኝ እኔ ነኝ ስትባባሉበት አይን የበዛበት ቅዱስ ዛሬ በራሱ ቤት ነው እንግዲህ ሀይሚዬ ነች surprise ያደረገችው። እሱ ምንም የሚያውቀው ነገር የለም። ያው አሳቡ የሀይሚና የብሩክ ቢሆንም ነገር ግን ቅዱስ ምንም የሚያውቀው ነገር አልነበረም። Wow ለራሱ YouTube channel ተከፍቶለታል። በጣም ደስ ይላል። ከዚህ በኋላ በሰፊው በቤቱ ታገኙታላችሁ ማለት ነው። የልባችሁ ድቡ ድቡ ተሳካ፣ ምኞታችሁ ህልሜ ተሳካ ትላላችሁ። የምሬን ነው ጉዶቼ። እንዴ እኔ እኮ የሆነ የሆነ ቦታ ሾፍ ሾፍ ሳደርግ እንደውም ሚስጥር ላውጣ ሚስጥር ላውጣ አይደል? መውጣቱም አይቀርም ይሄ ሚስጥር። እንዴ አንቺ profile አታርጊው፣ እኔ ነኝ የማረገው፣ አይን አታብዢበት፣ የአንቺ አይን በዝቷል፣ እኔ ብቻ ሌው ምናምን እንዴ መባባል አብዝተው እኮ ነበረ ውዶቼ። በቅማሟ ቤት በመጣ ጊዜ ማለት ነው እንግዲህ ቅማሟ ቤት ነው የመጣው አይደለ? ስለዚህ በቃ አልጠግብ ብለው ነበረ። በቤቱ ዛሬ ከች ከቸች ብሏል በሰፊው ማለት ነው። እንግዲህ ሀይሚዬም በመልእክቷ እኔን የምትወዱ ልጁንም ወዳችሁታል፣ በጣም ነው የማመሰግነው፣ ተመችቷችኋል፣ በዛው ይቀራሉ ሀይሚዬ ብላችሁም ስትጠይቁኝ ነበረ። ነገር ግን አልቀረም። እኔ እህታችሁ እያለሁኝ እሱ የትም የሚቀረው ነገር የለም። እናንተ ከወደዳችሁና ከፈቀዳችሁ ለሰው እድገት የምትመኙ በአጠቃላይ እንግዲህ ይኸው በሰፊው ይየላችሁ መጥቻለሁ። ወደኋላ የሚቀረው ነገር የለም። እናንተን ካስደሰታችሁ እኛም ደስ ይለናል። ወንድማችን ቢሰራለን እያለች ነው ሀይሚዬ ማለት ነው። የኔ ቅን፣ የኔ ሀሳቢ፣ የኔ እናት፣ የኔ ልበ ሙሉ ሴት አንቺ እኮ ትሁት እኮ ነሽ፣ የሚረዳሽ ሰው የለም እንጂ። በነገራችን ላይ ውዶቼ ደግና አሳቢ ሩህሩህ ስትሆኑ ማንም ሰው አያውቅም። ነገር ግን ፈጣሪ ደግሞ የልባችሁን የሚያውቅ ሁልጊዜም መሻታችሁን ያሳካላችኋል። ሁልጊዜም የምትፈልጉትን ነገር ሳትጠይቁ ይደረግላችኋል። ቅን ሁኑ፣ ትሁት ሁኑ እና ትህትና፣ ቅንነት፣ ደግነት ለራስ ነው። የምሬን ነው፣ እውነቴን ነው የምላችሁ። እና ሀይሚዬ የኔ እናት በጣም ነው የምናመሰግነው። ይሄ መልካምነት ነው። ይሄ ለሰው አሌለ አንዱ የስኬት በርን መክፈት ነው። እና በጣም ደስ ብሎኛል እኔ በበኩሌ። እና ቅዱስን አበረታቱት፣ like share አድርጉለት። ነገሩ ባትባሉም ታደርጋላችሁ። እኔም በነገራችን ላይ ልጁን ወድጀዋለሁኝ። ወድጀዋለሁ ስላችሁ ምን መሰላችሁ? በሌላ ነገር እንዳታዩት፣ ቃላት አጠቃቀሜ ላይ ማለት ነው። ልጁ በጣም ይችላል፣ ንግግር አዋቂ ነው፣ የልጅ አዋቂ ነው፣ በአጠቃላይ ማለት ነው። የልጅ አዋቂ ነው፣ መስራት የሚችል ነው። በዛ ላይ ደግሞ ቃላት አጠቃቀም በጣም በጣም ይችላል፣ ይመርጣል፣ አይቸኩልም ለነገር፣ በጣም በጣም ስነ ስርዓት ያለው ነው። በዚህ በአጭር ጊዜ ሰውን በዚህ ልክ ማወቅ በጣም ይከብዳል አይደለ? ነገር ግን እኛ በቀላሉ አውቀነዋል። ነገሩ ከቅማሟ ጋር የቅማሟ ጓደኛ አይደለ ወንድም አይደለ? አዎ እንግዲህ ከጥሩ ሰው እየዋለ ጥሩ ነገር ተምሮ ይመጣል አይደለ የሚባለው፣ እንደዛ ነገር ማለት ነው። ያው ሀይሚዬም መርጣ ነው ይዛለን የምትመጣው ይሆናል የለ ይሄ ይመጥናል ለእኔ ቤተሰብ ወይስ አይመጥንም፣ በንግግር ያስቀይምብኛል ወይስ አያስቀይምብኝም ብላ አጥንታ አመራምራ ተመራምራ ተመራምራ ምናምን ነገር ነው ይዛ የምትመጣው እንጂ ዝም ብላ የሆነ ጎትታ ይዛ መታ እዚጋ audience ማስከፋት አትፈልግም። የራሷም ስራ እንዲበላሽ አትፈልግም። አው ለዛ እኮ ነው እኔ ኩርት ኩርትርት እምልብሽ። አንቺ እንደዛ ስታረጊ ደግሞ ቅጥል የሚሉ ሰዎች አሉ። ቅጥልጥል በሉ ብለናል እኛም ማለት ነው። ዛሬማ በቃ ምሽቱ ተቀወጠ በሉኝ፣ አትጠይቁኝ። በአንድ እግሩ አቆሙት ትክታክን የቅዱስ ወዳጆች ማለት ነው። የልባቸው ምት ጨምሯል። የሀይሚዬ ፈገግታስ ውዶቼ፣ የሀይሚዬ ፈገግታ ከሱ ጋር ስትሆን ምናምን ነገር ፈገግታዋ የሌለ ነው። ያው ብሩኬ አልመጣም። ያልመጣበት ምክንያት እሙሽዬ ስለታመሙ ሐኪም ቤት ምናምን ነገር ይዞ ሄዶ ነው። እንግዲህ እግዚአብሔር ይማርልህ ብሩኬ። ያው ባለመምጣቱ ከሷ ከሀይሚ ጋር ቅር ቢለንም ምንም ማድረግ አይቻልም። ያው ያጋጥማል፣ የእናት ጉዳይ ነው። ከእናት በላይ ምን አለ ትላላችሁና እሙሽዬም ድነው ያው በድጋሚ ቪዲዮ ላይ እንደሚመጡ ተስፋ አለን። እና ይሄንን ነው ማለት የምፈልገው። Like፣ share አድርጉ። ሀሳብ አስተያየት ካለ በ comment አስቀምጡ። ቅዱስዬን ደግሞ አበረታቱት። ሀይሚዬ የኔ ቅን ፈጣሪ ጨምርልሽ። እውነት በጣም ነው ደስ ያለኝ እኔ።